ሰላም ጤና ይስጥልን። የተከበራችሁ ውድ አድማጭ ተመልካቾቻችን፣ ይህ አራት ኪሎ ሚዲያ ነው። አራት ኪሎ ሚዲያ በዛሬ ጥንቅር ወደ እናንተ የሚያደርሰው ከፍትህ መጽሔት ላይ የወሰደውን ጽሑፍ ይሆናል። መክሸፍ እንደ አማራ ብልጽግናም። ወያኔ ሕገ ደንብና ፕሮግራም አዘጋጅቶ በረሃ ቢገባም እስከ 1981 ዓ.ም ክረምት ድረስ ጫካ ለጫካ ከመሽሎክሎክ ባለፈም የረባ መሬት ማስለቀቅ ሳይችል ቀርቷል። ይሁንና ነባራዊ ሁኔታዎችን በአዲስ መልክ ገምግሞ ሲያበቃም በአማራ ሕዝብ አቅም ተጠቅመን መንቀሳቀስ ካልቻልን በቀር ትግራይን ነፃ በማውጣት የሕዝባችንን ዕጣ ፈንታ መወሰን አንችልም የሚል መደምደሚያ ላይ ደረሰም። ይህን ተከትሎም በ1981 ዓ.ም የመጨረሻ ወር ከህብረ ብሔሩ ኢህዴን ጋር የነበረውን ትብብር ወደ ግንባር ቀይሮ ኢህአዴግን መሰረተም። ከዚህ በኋላ ነው በአንድ ዓመት ውስጥ ሙሉ ትግራይን፣ ዋግኽምራን፣ ሰሜን ወሎን፣ አብዛኛውን የደቡብ ወሎ አካባቢ፣ በከፊል የደቡብና ሰሜን ጎንደር አካባቢዎችን ከደርግ አገዛዝ ነፃ ማውጣት የተቻለው። ትህነግ ወደ 17 ዓመት በሚጠጋ በረኸኝነቱ ያላገኘውን ድል በአንድ ዓመት ማግኘቱን ተንተርሶ ባካሄደው ግምገማም የግንባሩ መፈጠር ትክክለኛ ውሳኔ መሆኑን ስላረጋገጠለት በአንድ ጊዜ ውስጥ ደርግን ለመጣል ያለውን ምቹ ሁኔታና መልካም አጋጣሚዎች መጠቀም የሚያስችል ዕቅድ ነድፏል። እግረ መንገዱንም የአማራን ሕዝብ ስነ ልቦና አብሮ እየኖረ ከማጥናት አልተዘናጋም። ምክንያቱም የመጨረሻውን ድል ለመቀዳጀት አቅም የሚሆነውን የወጣት ኃይል ስንቅና ትጥቅ ነፃ ከወጡት የአማራ አካባቢዎች በበቂ ማግኘት እንደሚችል በግምገማው አረጋግጧል። አዎ፣ ግምገማው ልክ ነበር። በእነዚህ የገጠር አካባቢዎች የነበሩትን የፖለቲካ ሀሁ የማያውቁ ወጣቶችን በየዋሻውና ጫካው እየሰበሰበም የደርግን አስከፊነት በራሳቸውና በወላጆቻቸው ላይ ሲያደርስ የነበረውን ግፍና መከራ እየዘረዘረም በብሶትና ጥላቻ ቅስቀሳ ማነሳሳት ጀመረም። በመቶ ሺዎች የሚቆጠሩ ወጣቶችም ሰምተውትና አይተውት የማያውቁትን የወያኔን ፕሮፓጋንዳ እንደተረጋገጠ እውነት አምነው ለዓላማው ማስፈጸሚያነት በሁለት ክንፍ ተደራጅተው ተሰማሩ። አንደኛው ክፍለ ሕዝብ በሚል ስያሜ በካድሬነት ሰልጥኖ እንዲቀሰቅስና እንዲያደራጅ የተመደበው ሲሆን በአጭር ጊዜም የሕዝቡን ባህል ልማድና ወግ የሚያውቁ ህብረተሰቡን በራሱ ቋንቋ የሚቀሰቅሱ ካድሬዎች መፍጠር ችሏል። ሁለተኛው እጅግ በጣም ብዙ ቁጥር ያለው ወጣት ተዋጊ ሰራዊቱን መቀላቀሉ ነው። ይህ ግዙፍ ኃይል በራሱ በአማራ ሕዝብ ስንቅና ትጥቅ አቅራቢነት በአንድ ጊዜ እንዲሰለጥን ከተደረገ በኋላ በክፍለ ጦር ተደራጅቶ ወደ ውጊያ ተሰማራም። ነፃ በወጡት በወሎና ጎንደር አካባቢዎች የተሰለፈው የሰው ኃይል የተሰባሰበው ስንቅና ትጥቅ ተደማምረው ወያኔ ደርግን በመደምሰስ አራት ኪሎን እንደሚቆጣጠር እርግጠኛ የሆነበትን የሞራል ዘውድ ጫነለት። ድርጅቱ በዚህ የተስፈኝነት ማማ ከተደላደለ በኋላም በፈጣን ሁኔታ በርካታ ስራዎችን ከመስራቱ በተጨማሪ አገሪቱ እጁ ላይ መውደቋን እያማተረም የሽግግር መንግስት ቻርተር፣ የክልል አስተዳደሮች የአከላለል ካርታና በታሪካዊ ጠላትነት የፈረጀውን አማራን የሚበትንበትን ስትራቴጂክ ጉዳዮች በዝርዝር እያጠናና እየቀመረ ወደ አዲስ አበባ ገሰገሰም። አንድ ዓመት ባልሞላ ጊዜ ውስጥም በሁለቱ ዋና ዋና አቅጣጫዎች በጎንደር ግንባር፣ በጎጃም ወደ ምዕራብ ሸዋ ቢሉስማ ውልቂጡማ በሚል ዘመቻም በአምቦ አልፎ አዲስ አበባን እንዲከብ ሲደረግ፣ በወሎ ግንባር ሰሜን ሸዋን ከጫፍ ጫፍ ከቦ አፋርን ጨምሮ አዋሽን በመቁረጥ አዲስ አበባን ዙሪያ ገባዋን ቀለበት ውስጥ ከተታት። የኢህድሪ መንግስትም ሊከላከለው በማይችል ሁኔታ የመፍረስ አደጋ ስለተደቀነበት ለከባድ ፍርሃትና ጭንቀት በመጋለጡ ተገማች ባልሆነ ሁኔታ በራሱ ጊዜ ሟምቶ ወያኔ አዲስ አበባን ያለ ተኩስ የሚረከብበት በለስ ቀናው። ከዚህ በኋላ በሌላው የአገሪቱ ክፍል የሰፈር ሽፍታን ከማባረር ያለፈ ችግር ሳይገጥመው በአጭር ጊዜ አማራን ምርኩዝ አድርጎ በጥረ ስልጣኑን ጠቀለለም። የአማራን የተዘጋ በር ለማስከፈት የተጠቀመበት ኢህዴንም የህዝቡ ፍላጎት ላይ የተመሰረተ ሐሳብ ሳይኖረው በስም ብቻ ተወክሎ በምግባር ወያኔን እንዲያገለግል ተደርጎ የተሰራ በመሆኑ በሽግግር መንግስቱ ውስጥ የአማራን ስቃይ የሚያበዙ የፖለቲካ ሴራዎችን በጋራ መጠንሰስ ሲጀምር አፍታም አልቆየም። የጥንስሱ ሂደትም በ1984 ዓ.ም. ብሔራዊ ክልላዊ የሽግግር መስተዳድሮችን ለማቋቋም የወጣ አዋጅ ቁጥር 7 1984 ተብሎ የሚጠቀሰው አዋጅ ከወጣበት ጊዜ ይጀምራል።
በዚህ አዋጅ አንቀጽ 3 ንዑስ አንቀጽ 1 ከዚህ የሚከተሉት ብሔር ብሔረሰቦችና ህዝቦች ብሔራዊ ክልላዊ መስተዳድሮች ያቋቁማሉ። ክልል 1፣ ክልል 2፣ ክልል 3። ትግራይ፣ ሳሆ፣ ኩናማ፣ አፋር፣ አማራም፣ አገው ካሜርኛ፣ አገው አውንግኛ፣ ኦሮሞ ቃሉ አካባቢም። ክልል 4፣ ክልል 5፣ ክልል 6። ኦሮሞ፣ ሶማሌ፣ ጉምዝ፣ ኮማም፣ በርታ፣ ሰሜን ማኦ፣ ሽናሻ እያለም ከክልል 1 እስከ ክልል 14 ድረስ 64 ብሔር ብሔረሰቦች የክልሉ ባለቤት ሆነውና እውቅና ተሰጥቷቸው ሲደራጁ ሐረሪም ክልል 13 ሆነም። ይህ ክልል የሐረሪዎች ብቻ ተደርጎ ነበር የተደራጀው። በአዋጅ ቁጥር 7 1984 መሰረት የተጀመረው የወያኔ ጥፋት ጥንስስ ያለምንም ከልካይ የፈለገውን እያደረገ ሲቀጥል ከኢህአፓ ባፈነገጡ ወጣቶች ተመስርቶ በምርኮኞች የተጠናከረው ኢህዴን የሚታወቅ ማንነት ያለውንና ባለታሪክ ሕዝብ የሆነውን አማራን የማንነት መጠጊያው ቢያደርግም ቅሉ ታሪኩን ለማጥፋት በሙሉ አቅሙ ከመዝመት አልተገታም። በዚያው አዋጅ ኦሮሞ በቃሉ አካባቢ አለ ተብሎ የብሔረሰብ ማንነት ሲቆጠርለት፣ አማራ የራሱን መሬቶች መተከል፣ ወልቃይትና ራያን ጨምሮ በስፋት በሚኖርባቸው ሐረሪ፣ ድሬዳዋ፣ ደቡብና ኦሮሚያም እንደ ሌሎቹ ብሔሮች የአገሩ ባለቤት መሆኑ ሊደነገግለት ይገባል የሚል ጥያቄ አንሺና ተደራዳሪ አልነበረውም። የአማራ ክልል ወሰን በትክክል አለመታየቱ የሚታለፍ አጀንዳ አልነበረም። የሚገርመው ወያኔ በአማራ ክልል በቃሉ አካባቢ የሚኖረው የኦሮሞ ብሔረሰብ የራሱን አስተዳደር እንዲያዋቅር ኢህዴንን አዝዞ ሲያስፈጽም፣ በትግራይ ክልል ውስጥ እውቅና የተሰጣቸው ሳሆና ኩናማ የራሳቸውን የብሔረሰባዊ አስተዳደር እንዲያቋቁሙ አልተፈቀደላቸውም። ባጭሩ ትህነግ በሽግግር መንግስቱ ወቅት ትልቁን ስራ የሰራው አማራንና ኢትዮጵያን የሚያጠፋበት ሕግ ማርቀቁ ነው። በሕገ መንግስቱ አገርን የሚያፈርሱ፣ ዜጎችን አገር አልባ የሚያደርጉ አንቀጾች ተካተውበታል። ለምሳሌ በአንቀጽ 2 የኢትዮጵያ የግዛት ወሰን የፌዴራሉ አባል ክልሎች የግዛት ወሰንን የሚያጠቃልል ሆኖ በዓለም አቀፍ ስምምነቶች መሰረት የተወሰነው የኢትዮጵያ የግዛት ወሰን ይሆናል የሚለውን ብናየው አገሪቱን በግልጽ የሚታወቅ ድንበር የሌላት ብቸኛዋ የዓለማችን አገር እንዳደረጋት እንረዳለን። መገንጠልን በሕገ መንግስቷ ያለ ቅድመ ሁኔታ ማስቀመጧም የገዛ አገሯን የሚበትን አንቀጽ በሕገ መንግስቷ ያካተተች ብቸኛዋ አገር ያደርጋታል። በአንቀጽ 105 ምዕራፍ 3 ሕገ መንግስቱ የሚሻሻለው የፌዴራሉ አባል ክልሎች በክልል ምክር ቤቶቻቸው በ2/3 ድምፅ ሁሉም ክልሎች ከወሰኑ ብቻ እንዲሆን መደንገጉም በተፈጥሮ ራሱን ማሻሻል እንዳይችል የዘጋ ብቸኛ ሕገ መንግስት ያደርገዋል። አንድ ህዝብ እንደ ህዝብ ጨቋኝ ብሔር ተብሎ በጠላትነት የተፈረጀበትና ሌላው የአገሪቱ ህዝብ እንዲጠላው ህጋዊ የጥላቻ ስርጸት የተቀመጠበት ብቸኛ ሰነድም ነው። ይህ ሁሉ ሲሆን መንገድ መሪው ኢህዴን ለምን ብሎ ሊጠይቅ ቀርቶ በተለያዩ አጋጣሚዎች ከዚህ ጋር የተያያዙ ጥያቄዎች ሲነሱ መላሽና አስረጂ፣ ተከራካሪና ጠበቃ በመሆን የአማራን ህዝብ እያሸማቀቀና እየጨፈጨፈ ወያኔ ከጠበቀውም ብዙ ርቀት ሄዶ አገልግሏል። ኢህዴን በአማራ ክልል ለኦሮሞ ህዝብ በዞን ደረጃ ራሱን የማስተዳደር ህግ ሲያጸድቅለት በሌሎች የአገሪቱ አካባቢዎች የሚኖሩ የአማራ ህዝብ እንደዚህ አይነት መብት ተሰጥቶታል ወይ ብሎ ለአፉ እንኳ ጥያቄ ሳያነሳም የተቀበለና በክልሉ ህገ መንግስት ያጸደቀ ነው። የድርጅቱን አዋራጅነትና አሻንጉሊትነት በበለጠ የሚያስረግጠው ደግሞ በአማራ ክልል በዞን የተዋቀረው የኦሮሞ ብሔረሰብ አስተዳደር የሥራ ቋንቋዬ አፋን ኦሮሞ ነው ብሎ ፍጹም ተቀባይነት በሌለው ምክንያት በዞኑ የሚኖሩ አማራዎችን ሲያገል፣ ሕፃናት በአፍ መፍቻ ቋንቋቸው እንዳይማሩ ሲያደርግ፣ ነዋሪዎቹ ለዳኝነትና ለሌሎች መንግስታዊ አገልግሎቶች የአስተርጓሚ እንዲከፍሉ ሲገደዱ እያየ ድርጊቱን አውግዞ እንዲስተካከል ሊያደርግ ቀርቶ ለምን ብሎ እንኳ ለመጠየቅ አለመድፈሩ ነው። እንዲህ እግዜር ያሳዮ ይህ ሁሉ ስቃይ የሚደርስባቸው በአማራ ክልል በኦሮሞ ብሔረሰባዊ አስተዳደር ዞን የሚኖሩ አማራዎች ናቸው። አሁንም ይኸው ህገወጥ ድርጊት መቀጠሉን ልብ ይሏል። ሁላችንም እንደምናውቀው ትላንትም ዛሬም የአማራ ህዝብ ጥያቄ የአብሮነት፣ የፍትህና የእኩልነት ነው። ከዚህ ያለፈ ጥያቄ ኖሮት አያውቅም፣ ሊኖረውም አይችልም። ይህም ሆኖ ግን እስካሁን አንድም የተመለሰለት ጥያቄ የለም። እዚህ ጋር የአማራ ህዝብ ላለፉት 30 ዓመታት ያነሳቸውን ጥያቄዎች ዘርዝረን እንጥቀሳቸው። አንደኛ፣ የአገር ባለቤት በመሆን በገዛ አገሩ እንደ ባይተዋር ያለመቆጠር መብቱን ማረጋገጥ። ሁለተኛ፣ ሰብአዊና ዲሞክራሲያዊ መብቱ ተከብሮ በአገሩ በመላ ኢትዮጵያ ተንቀሳቅሶ ሀብት አፍርቶ በሰላም የመኖር መብቱ እንዲከበርለት።
ሶስተኛ፣ አገር አልባ ያደረገው ሕገ መንግሥት በራሱ ንቁ ተሳትፎ እንዲሻሻል። አራተኛ፣ ሁሉንም ሕጎች የሚያግባባ ብሔራዊ ሰንደቅ ዓላማ እንዲኖር እንዲሁም ከቅድመ አያቶች የወረሰውና የአገሩ ምልክት የሆነውን ሰንደቅ ዓላማ በመያዙ ለጥቃት መጋለጡ እንዲቆምና መብቱ እንዲከበርለት። አምስተኛ፣ ከሴራና ተረኝነት የጸዳ መንግስታዊ አገልግሎት ማግኘት። ስድስተኛ፣ ሕዝብ የሚስማማበትና ቅቡልነቱ የተረጋገጠ የአስተዳደር ወሰን እንዲኖረው ማድረግ። ሰባተኛ፣ የአገርና የሥርዓተ መንግሥት ያለፈ ታሪክ ለፖለቲካና ለቡድናዊ ፍላጎት ሳይሆን እንደ ታሪክነቱ በገለልተኛ አካላት ተጠንቶ ለትውልድ መማሪያና መመሪያነት፣ ለአገር ግንባታ legacy ነት በሚጠቅም መልኩ ተዘጋጅቶ ጥቅም ላይ እንዲውል ማድረግ። ስምንተኛ፣ ተስፈኞቹ ስልጣን ለማግኘት ገዢዎቹ የያዙትን ላለመልቀቅ ሲሉ በሕዝቦች መካከል ፖለቲካዊ፣ ማኅበራዊ፣ ባህላዊ፣ ሞራላዊ፣ ሃይማኖታዊ ተቃርኖ የሚያነብር ስሁት ትርክት አዘጋጅቶ የፈጠሩት ጥላቻ እንዲታረምና እንዲስተካከል። ዘጠነኛ፣ በየ10 ዓመቱ ይካሄድ የነበረው የሕዝብና ቤት ቆጠራ የፖለቲካዊ ፍላጎት ማስፈጸሚያ እንዳይሆን ዓለም አቀፍ ልምድና ተሞክሮ ባለው ታማኝነቱና ገለልተኝነቱ በተረጋገጠ አካል እንዲቆጠር። 10ኛ፣ የመንግስት ስልጣን የሕዝብ ሉዓላዊነት መገለጫ በመሆኑ የአማራ ብሔር minority ሆኖ በሚኖርበት አካባቢ ተመጣጣኝ የስልጣን ውክልና የማግኘት መብቱ እንዲረጋገጥለት። 11ኛ፣ ከክልሉ ውጭ የሚኖረው አማራ ልጆቹ በአፍ መፍቻ ቋንቋቸው የሚማሩበትና የመንግስት አገልግሎትን በቋንቋ የሚያገኙበት ስርዓት እንዲያረጋግጥ። 12ኛ፣ የልማት ፍትሐዊነት፣ የመሠረተ ልማት አገልግሎት ጥራትና ተገቢነት ያማከለ ተደራሽነት እንዲኖር። 13ኛ፣ የመንግስት ተቋማት በብሔር፣ በሃይማኖት፣ በጎሳና በመሳሰሉት መስፈርት ሳይሆን በእውቀትና በሙያ ብቃት ወይም merit ላይ የተመሰረተ የሰው ኃይል ስምሪት እንዲኖራቸው ማድረግ። 14ተኛ፣ አገሪቱ መነሻችንንና መድረሻችንን አናውቅም ከሚል የጨለማ ጉዞ ተላቃ መነሻውንና መድረሻውን የሚያውቅ ግልጽ ፖለቲካዊ ፍኖተ ካርታ እንዲኖራት ማስቻል። 15ኛ፣ ማንነት ተኮር የዜጎች ሞትና መፈናቀል እንዲቆም። 16ኛ፣ የማንነትና የወሰን ጥያቄዎች ፍትሐዊ፣ ታሪካዊ፣ ሞራላዊ፣ ሕጋዊ መልስ እንዲያገኙ። 17ኛ፣ መብትን ለማስከበር በሚነሱ ጥያቄዎች ላይ ተመስርቶ ሕዝብን ለማሸማቀቅ የሚደረግ harassment ወንጀል መሆኑ እንዲታወቅ። 18ኛ፣ አዲስ አበባ የፌዴራል መንግስቱ መቀመጫ፣ የአፍሪካ ህብረትና የሌሎች ዓለም አቀፍ ድርጅቶች ማዕከልና የተለየ ታሪካዊ ዳራ ያላት ከተማ በመሆኗ የአንድ ብሔር የግል ይዞታ ለመሆኗ ታውቆ ራሷን ችላ የፌዴሬሽኑ አባል ክልል የምትሆንበት ሕገ መንግስታዊ ማዕቀፍ እንዲበጅላት። 19ኛ፣ አዲስ አበባ የራሷ ወሰን ያላት ብትሆንም በዙሪያዋ ከወሰን አከላለል ጋር እየገጠማት ያለው እሰጥ አገባ ውዝግብ የነዋሪዎቿን ሰላማዊ ሕይወት እየረበሸ ስለሆነ መቋጫ የሚያገኝበት ሁኔታ እንዲፈጠር። 20ኛ፣ የአማራ ክልል ከጎረቤት ሱዳን ጋር ያለውን የድንበር ማካለል ስራና ሕግና ስርዓቱን በጠበቀ ሁኔታ መጨረስ፣ በወረራ የተያዘውን ሉዓላዊ ግዛታችንም ማስለቀቅና ጉዳዩ መቋጫ እንዲያገኝ ማድረግ። 21ኛ፣ በተጭበረበረና ቅቡልነት በጎደለው ኢተአማናዊ የሕዝብና ቤት ቆጠራ ላይ ተመስርቶ ለክልሎች የሚደረገው የፌዴራል መንግስት የበጀት ድጎማ ኢፍትሐዊ የልማት ተደራሽነትና የሕዝብ ተጠቃሚነትን በመምጣቱ እልባት እንዲያገኝ የሚሉት ናቸው። ግና በ21ኛው ክፍለ ዘመን እነዚህን 21 የአማራ ጥያቄዎች ማን ይመልሳቸዋል? ይህንን ለማድረግ የሚያስችል ነባራዊ ሁኔታ ሳለ ወይ ብለን ከጠየቅን በእኔ ግምገማም የኢህአዴግን የልጅ ልጅ የሆነውን የአማራ ብልጽግና ጥያቄዎቹን የመመለስም ሆነ የማስመለስ ሐሳቡም ሆነ ብቃቱ የለውም። የስብስቡ ቁመና ከመቼውም በከፋ ሁኔታ የደከመ ነውና በዘመነ ኢህዴን ሁሉም በሚባል ደረጃ ኢህአዴግ የሚሰራው ልክ ነው ብሎ ያምን ስለነበረም አመራሩ ከራሱ ጋር የሞራል ተቃርኖ አልነበረበትም። በብአዴንም የነበረው የሐሳብ ልዩነት ረጅም ጊዜ ቢወስድም እየወደቀና እየተነሳም ቢሆን ለፍሬ በቅቶ ነበር። ችግር የመጣው የተገኘውን ፍሬ መጠበቅ ተስኖት ተጠቃሚ መሆን ባለመቻሉ ነው። በቀጥተኛ አነጋገር የአማራ ብልጽግና ከኢህዴንም ሆነ ከብአዴን እጅግ በጣም የወረደ ነው። በአደረጃጀትም የራሱ መድረክ የሌለው ሲሆን የግለሰቦቹ ፖለቲካዊ አቅምም ለማመን በሚከብድ ደረጃም ደካማ ነው። በእንጀራቸው ላይ የሚወስኑትም ገዢዎቹ ግለሰቦች በመሆናቸው ለእነሱ በመታመን በስልጣን መሰንበትን የፖለቲካ ብልጠት አድርገው ይመለከቱታል። ይህ ደግሞ አንዱ በሌላው ላይ ሰላይ መድቦ በሴራ ሲጠላለፍ እንዲውሉ አድርጓቸዋል።
ከዚህ አኳያም የአማራ ሕዝብ ጥቅምና ክብር ሊያስጠብቁ ቀርቶ ለራሳቸው መሆን እንደማይችሉ እንረዳለን። ኢህዴንና ብአዴን ቢያንስ በስህተትም ቢሆን የሚያምኑት ድርጅት ነበራቸው። የሆነ ነገር ሲፈጠርም ድርጅታችን ብሎ የሚናገር ኃይል ፈጥረው ነበር። የአማራ ብልጽግና ግን የሚያምነው ድርጅትም ሆነ መርህ የለውም። ይህንን ስብስብ ተስፋ ማድረግ ጊዜን ከማጥፋት በቀር አንዳችም ውጤት አያመጣም። ባጭሩ የብልጽግና ፖለቲካዊ ቁመና ለመረዳት አመራሩ ከሞራልና ሕሊና ይልቅ ለሆዳቸው የሚኖሩ፣ በመንፈስ የከዱ፣ ራሳቸውን ጭምር የሚጠራጠሩ፣ የሚመሩት ስርዓት ይሰልለናል በሚል ፍራቻ ስልክ እንኳ በነጻነት ማውራት የማይችሉ፣ እርስ በርሳቸው የሚተማሙና የማይተማመኑ፣ ህዝባዊ ቅቡልነት የሌላቸው፣ ተናግረው የማያሳምኑ፣ አዘው የማያስፈጽሙ፣ በሚመሩት መዋቅርና ህዝብ የማይደመጡ መሆናቸው በቂ ማሳያ ነው። በዲፕሎማሲው ማህበረሰብ ዘንድ ያለውን ነባራዊ ሁኔታ ስንመለከትም በሁሉም መስክ የማይደሰትና በአገራዊ ፖለቲካው የሚያፍር ከመሆኑ በላይ ተአማኒ የመንግስት አቋም አለመኖሩ፣ በሚሰሩ ስራዎች ግልጽ አለመሆን፣ ትላንት የተነገረው ዛሬ አለመደገሙና የመሳሰሉት ከድጡ ወደ ማጡ ወስደውታል። በኢትዮጵያ ታሪክ ለመጀመሪያ ጊዜ 82 ዲፕሎማቶች ኮብልለው ጥገኝነት መጠየቃቸው ዲፕሎማሲው የገባበትን ቅርቃር ያሳያል። ችግሩ በዚህ ብቻ አያበቃም። ከሀገሮችና መንግስታት ጋር ለዘመናት ተጠብቆ የቆየው ዲፕሎማሲያዊ ተቀባይነትም በየቀኑ ሲፈርስ ሲሰራ የሚውል ነው። ከመከላከያና ደህንነት አኳያም አገሪቱ በእርስ በርስ ጦርነት በመጠመዷም በጀቷ ለሰራዊት ግንባታና ለዘመናዊ ጦር መሳሪያ እንዲውል ቢደረግም ሁለቱም ኃይሎች የእኛም የወያኔም የሚዋጉት መንግስት በሚገዛ ወይም በሚያቀርበው መሳሪያ መሆኑ በገሃድ ታይቷል። በየቀኑ በመቶዎች የሚቆጠሩ የሰራዊቱ አባላት እየከዱ መሆኑንም ራሳቸው የጦር ኃይሎች ጠቅላይ አዛዥ በብልጽግና ጉባኤ ላይ ቃል በቃል ተናግረዋል። ሰራዊቱ ከሀገር ይልቅ በዘውግ ፖለቲካ እንዲጠለፍም የማይፈነቅል ድንጋይ የለም። አርሶ አደሩም በታሪኩ አይቶት የማያውቀው ነገር ገጥሞት ለከፍተኛ ጭንቀት ተዳርጓል። ባለፈው ዓመት በ1500 ብር ይገዛው የነበረው አንድ ኩንታል ማዳበሪያ ዘንድሮ 3 እጥፍ ጨምሮ 4900 ብር ደርሷል። በዚህ ላይ በከፍተኛ ደረጃ የአቅርቦት ችግር አለም። ይህ ሁኔታም በአገሪቱ የግብርና ኢኮኖሚ ላይ ሊገመት የማይችል ዋጋ የማስከፈሉን አይቀሬነት ተገማች ያደርገዋል። የመንግሥት ሠራተኛውም በኑሮ ውድነት እየተሰቃየና በየቀኑ ምን ይፈጠር ይሆን በሚል ስጋት በመወጠሩ ስራ ተሰራ አልተሰራ እንደማይጨንቀው፣ መንግስታዊ ተቋማት በአግባቡ አገልግሎት እየሰጡ አለመሆኑን አይቶ መረዳት ይቻላል። ሌላው ሳይጠቀስ የማይታለፈው አደገኛ ችግር አብዛኛው ሰራተኛ በየወሩ ወይም በየሁለት ወሩ እየተቀያየረ የሚሾምለትን የብልጽግና አለቃውን ከየት ብሔር ነው፣ ከየትኛው ክፍለ ሀገር ነው፣ ከየትኛው ወረዳና አካባቢ ነው፣ ግንኙነቱ እስከ ማን ጋር ነው እያለ ማጥናት ላይ በመጠመዱ ስራ የመስራቱ ሞራሉ በከፍተኛ ሁኔታ ተጎድቷል። በዚህም መጪው ጊዜ ምን አዲስ ነገር ይዞለት እንደሚመጣ ሳያውቀው በጭፍኑ ለውጥ የሚፈልግ ኃይል እንዲሆን እየተገፋ ነው። ስራ አጥነትም ከመቼውም ጊዜ በላይ ጨምሯል። በአጠቃላይ በሕዝባችን ውስጥ ማኅበራዊ ቀውስ እየተንሰራፋ ነው። ጉዳዩን የበለጠ አስፈሪ የሚያደርገው ደግሞ ይህን ችግር ለመፍታት ወቅታዊው አገራዊ ቁመና የመንግሥት ቁርጠኝነትና ብቃት የሚመጥን አለመሆኑ ነው። በጥቅሉ የአማራ ሕዝብ ፖለቲካዊ፣ ማኅበራዊና ኢኮኖሚያዊ ጥያቄዎች በዚህ ሁኔታ ባለ ፓርቲና መንግሥት የመመለስ ዕድላቸው ስንመዝነው ዜሮ ነው። በሌላ አገላለጽ ብልጽግና የቆየውን የአማራን ሕዝብ ጥያቄ ሊመልስ ቀርቶ አዳዲስ ጥያቄዎች እየፈጠረለት የሚሄድ መሆኑን ከወዲሁ አምኖ መቀበል ግድ ይላል። መፍትሄው ከብልጽግና ውጭ ያሉ ሌሎች አማራጮችን በብስለትና በጥበብ መመልከት ብቻ ነው። በዚህ መንገድ አማራጮችን ፈትሾ የሚበጀውን ለመከተል ካልወሰነ ግን የዛሬዎቹ 21 ጥያቄዎች በአጭር ጊዜ ቢያንስ 42 ሆነው የመምጣታቸው አይቀሬነት ለመናገር የነብይነት ጸጋን አይጠይቅም። እደግመዋለሁ። የአማራ ሕዝብ ህልውናውን ለማስቀጠል የልቦና ውቅሩን የሚመጥን፣ ከተልዕኮ አስፈጻሚነት የተላቀቀም፣ የሕዝቡን ጥያቄዎች የራሱ አድርጎ የሚታገል አዲስ የፖለቲካ ድርጅት የዛሬው ጥንቅራችን ይህን ይመስላል።